ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የግብፁ ፕሬዝደንት አልሲሲ የህዳሴን ግድብ በተመለከተ ለኡጋንዳ አቻቸው ደብዳቤ ላኩ። በሂሮሽማ የአቶሚክ ቦምብ የተጣለበት 80ኛ ዓመት እየተዘከረ ነው። ኔታንያሁ ጋዛን በሙሉ የመውረር እቅዳቸው ለጸጥታ ካቢኔያቸው ሊያቀርቡ ነው ተባለ። የአዋሽ ወንዝ መሙላትን ተከትሎ ከ5000 በላይ ሰዎች መፈናቀላቸው ተገለጸ። 2400 ሄክታር ሰብል ደግሞ ወድመዋል ተብሏል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋሳ ወረዳዎች የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ሲፈናቀሉ ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን ተገልጿል። አዋሽ ወንዝ በአራት አቅጣጫዎች ሞልቶ በመፍሰሱ ወሬርሶ፣ ቀሊናና ሙሉ ሳትዩ በተባሉ ሁለት ቀበሌዎች ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ ተገደዋል። ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳትን በጎርፍ ምክንያት ጉዳት እንደደረሰባቸው ታውቋል። የአዋሽ ወንዝ ሞልቶ ወደ አዋሽ ባሎ ቀበሌ በመግባቱ 240 አባወራዎች ከመኖሪያ ቤታቸው መፈናቀላቸውና በሰብል እንዲሁም በእንስሳት ላይ ጉዳት መድረሱም ተገልጿል። በነሐሴ ወር ከባድ ዝናብ ሊጥል እንደሚችል የኢትዮጵያ ሜቴዎሮሎጂ ኤጀንሲ መግለጹ ይታወሳል። በሂሮሽማ የአቶሚክ ቦምብ የተጣለበት 80ኛ ዓመት እየተዘከረ ነው። አሜሪካ በጃፓንዋ ሂሮሽማ ከተማ ላይ አቶሚክ ቦምብ የጣለችበትን 80 ዓመት ለማስታወስ ሮብ ሐምሌ 30 ቀን 2017 ዓ.ም የጸሎት ስነ ስርዓት ተካሂዷል። የጃፓን ጠቅላይ ሚኒስትር ሺግሩ ኢሺባ ከዓለም ዙሪያ ከተሰበሰቡ ባለስልጣናት ጋር በመሆን በስነ ስርዓቱ ላይ ተገኝቷል። የሂሮሽማ ከንቲባ ካዙሚ ማትሱይ በከተማዋ በሚገኘው የሰላም መታሰቢያ ፓርክ ባደረጉት ንግግር በጦርነቱ ወቅት የአቶሚክ ቦምብ ጥቃት የደረሰባት ብቸኛዋ ሀገር ጃፓን ናት ብሏል። የጃፓን መንግስት እውነተኛና ዘላቂ ሰላም የሚፈልግ ህዝብን ይወክላል ሲሉም ተደምጧል። ሁለተኛው የዓለም ጦርነት የተጠናቀቀው ጃፓንን በቀናት ልዩነት በሂሮሽማና ናጋሳኪ ከተሞች ላይ ከተጣሉባት ቦምቦች በኋላ እጅ በመስጠቷ ነው። የአሜሪካ ቦምቦች ከ200 ሺህ በላይ ሰዎችን የገደሉ ሲሆን ከእነዚህ ውስጥ አንዳንዶቹ በፍንዳታው፣ ሌሎች ደግሞ በጨረር በሽታና ቃጠሎ ሞተዋል። የጦር መሳሪያ መዘዝ ዛሬም ላይ በህይወት የተረፉ ጃፓናውያን እረፍት የሚነሳው ጉዳይ እንደሆነ ይገለጻል። ኔታንያሁ ጋዛን በሙሉ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ ነው ተባለ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በድጋሚ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙሃን ዘግበዋል። ውሳኔው ተወስኗል። የጋዛ ሰርጥን በሙሉ ለመቆጣጠርና ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ የእስራኤል ከፍተኛ ባለስልጣን መናገራቸው የሀገር ውስጥ ጋዜጠኞች ዘግበዋል። የሀገሪቱ ኢታማዦር ሹምና ሌሎች ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚሉ ዘገባዎች በተመለከተ ይህ ስማቸው ያልተጠቀሱ ባለስልጣን ሲመልሱ ይህ እቅድ ለጦር አዛዡ የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋቾች ቤተሰቦች እንዲሁ አይነት እቅዶች የቤተሰቦቻቸው ሕይወት አደጋ ላይ ሊጥል ይችላል ብሎ ይሰጋሉ። በአሁኑ ወቅት ከ20 እስከ 50 ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾቹን ለመመለስ የተኩስ አቁም ስምምነት ማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡት በቅርቡ የተሰበሰበ የህዝብ አስተያየት ጠቁሟል። በርካታ የእስራኤል የቅርብ አጋሮች በጋዛ ያለው ሰብአዊ ቀውስ እንዲቃለል፣ ጦርነቱ እንዲቆም እየጠቀሱ ሲሆን እስራኤል ይህንን እርምጃ የምትወስድ ከሆነም ውግዘት ይጠብቃታል። ሰሞኑን እየወጡ ያሉ የሚዲያ ሪፖርቶች ሐማስ አዲስ ስምምነት እንዲቀበል ለማስገደድ የሚደረግ የጫና ስትራቴጂ ነው የሚሉ መላምቶች ተሰጥቷል። የእስራኤል ጦር 75 በመቶውን የጋዛ ሰርጥ ተቆጣጥሮ እንደሚገኝ አስታውቋል።
የግብፁ ፕሬዝደንት አልሲሲ የህዳሴን ግድብ በተመለከተ ለኡጋንዳው አቻቸው ደብዳቤ ላኩ። ይህንን መልእክት የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ ወደ ኡጋንዳ መምራታቸው ተዘግቧል። በትላንትናው ዕለት በካምፓላ በሚገኘው ቤተ መንግስት የተገኙት ሚኒስትሩም ከፕሬዝደንት አብዱል ፈታህ አልሲሲ የተላከውን ደብዳቤ ለሀገሪቱ ፕሬዝደንት ዮወሪ ሙሴቬኒ አስረክቧል። የግብፅ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሚኒስትሩ ከፕሬዝደንት ሙሴቬኒ ጋር በሁለትዮሽ ግንኙነት፣ በውሃ ደህንነትና በአፍሪካ ውስጥ ሰላምና ጸጥታ በማጠናከር ላይ ውይይት ማድረጋቸው አስታውቋል። የፕሬዝደንት አልሲሲን ደብዳቤ ለኡጋንዳው ፕሬዝደንት ማስረከባቸውም አስረድቷል። የግብፅ ሚዲያዎች እንደዘገቡት ደግሞ ፕሬዝደንት አልሲሲ የጻፉት ደብዳቤ የህዳሴ ግድብን የሚመለከት ሲሆን ግድቡ በግብፅ የውሃ ደህንነት ላይ ስጋትን ይፈጥራል የሚል ሀሳብ ያለው ነው። ግብፅ የውሃ ደህንነቷን ለማስከበር በዓለም አቀፍ ሕግ መሰረት ማናቸው እርምጃዎች ለመውሰድ የምትገደድ መሆኑን የሚያስረዳ መሆኑን ዘግቧል። ግብፅ የውጭ ጉዳይ ሚኒስትሯን ወደ ኡጋንዳ የላከችው ፕሬዝደንት ሙሴቬኒ በመስከረም ወር ላይ የሚከናወነው የህዳሴው ግድብ ምርቃት ላይ እንዲገኙ ጥሪ እንደደረሳቸው ካሳወቁ ከሳምንታት በኋላ ነው። ይህ በእንዲህ እንዳለ በግድቡ ምርቃት ላይ ግብፅ ጥሪ እንደደረሳት ገልጻ እንደማትገኝ በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። ልጅዎ የአሜሪካን ዜግነት እንዲኖረው ቪዛ ይዞ ወደ አሜሪካ መግባት እንደማይፈቀድ አሜሪካ አስታወቀች። ከዚህ በፊት ቪዛ ያለው ማንኛውም ሰው ወደ አሜሪካ ገብቶ የመውለድና ልጁንም የአሜሪካ ዜግነት እንዲኖረው ማድረግ ይችል እንደነበረ ይታወሳል። አሁን ግን ይህንን እንደማይቻል አሜሪካ አስታውቃለች። ፕሬዝደንት ዶናልድ ትራምፕ ወደ ስልጣን ከመጡ ጀምሮ አሜሪካ ትቅደም የሚል ፖሊሲያቸው እየተገበሩ ይገኛሉ። ከቀረጥ ጭማሪ እስከ ስደተኞች ማባረር በርካታ አግላይ ስራዎች እየሰሩ እንደሚገኙ ይታወቃል። ትራምፕ ወደ አሜሪካ የሚገቡ ኢትዮጵያውያን የቆይታ ጊዜያቸው ወደ 3 ወራት ዝቅ እያደረጉ ሲሆን የቪዛው አገልግሎትም ለአንድ ጊዜ ብቻ እንዲሆን እንዳደረጉት ይታወሳል። እንዲሁም አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ልትተገብር መሆኑን መግለጿ አይዘነጋም። አሜሪካ ከ15 ቀናት በኋላ መተግበር የሚጀምረው አዲስ የቪዛ ፖሊሲዋ ይፋ አድርጋለች። ይህ ፖሊሲ እንደ አውሮፓውያን አቆጣጠር ከነሐሴ 20 ጀምሮ በቱሪስትና ቢዝነስ ቪዛ ወደ ሀገሪቷ የሚገቡ ተጓዦች 15,000 ዶላር እንዲያስይዙ የሚያስገድድ ሲሆን ዓላማውም በጊዜያዊ ቪዛ ገብተው ከተፈቀደላቸው ጊዜ በላይ የሚቆዩ መንገደኞችን ለመቀነስ ነው ተብሏል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀናቸው አጫጭር ዜናዎች እነዚህ ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።